አስቡት እስኪ፣ ታክሲ ሰልፍ ላይ ሆናችሁ፣ ለዛውም ከሰዓት በጠራራ ፀሐይ ረጅም ሰልፍ ላይ ቆማችሁ፣ በነፃ አንድ product ሊያስተዋውቅ የሚጠጣ እንኩ በነፃ ነው ሲላችሁ ምንድን ነው ምላሻችሁ? ሁላችንም እንደሚታወቀው ነፃ ነገር እንወዳለን። So ግን ጭንቅላታችን ውስጥ ምን ይፈጥራል? ለምንድን ነው በነፃ የሚሰጠን የሚል ጥያቄ ይፈጠርብናል። ግን እሱም ሲመልስልን አዲስ store እዚህ አካባቢ ከፍተናል፣ ስለዚህ ይህን ነገር product ኣችንን ቅመሱትና ከወደዳችሁት መታችሁ ግዙት፣ ለጓደኞቻችሁ ንገሩ እዚህ ጋር እንዳለን ብሎ marketing ይሰራብናል ማለት ነው። So ዛሬ የምናወራው ስለ airdrop ነው። ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል አሪፍ አሪፍ ነገሮችን እናነሳለን። ሁሌ አሪፍ አሪፍ ነገሮችን የምትፈልጉ ከሆነ ይህን channel subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ። Airdrop አሁን አሁን ክሪፕቶ ከረንሲ ላይ እና blockchain ላይ common practice እየሆነ የመጣ ነገር ነው። ለምን ብለን ከጠየቅን market ኡን community ያቸውን በደንብ አድርጎ ለማስፋፋት በነፃ airdrop እየሰጡ ያላቸውን community ያሰፋሉ ማለት ነው። Airdrop ምንድን ነው? Airdrop የ cryptocurrency token ኦችን፣ coin ኦችን ብቁ ለሆኑ ተሳታፊዎቹ በነፃ የሚያከፋፍልበት መንገድ ነው። ክሪፕቶ ከረንሲ ምንድን ነው? So cryptocurrency ማለት digitally የምንገበያይበት መንገድ ነው። ለምሳሌ token ኦችን፣ coin ኦችን በመጠቀም digitally የምንገበያይበት መንገድ ነው። በሀገራችን በተለያዩ በብር፣ በወረቀት እንገበያያለን። እዚህ ጋር ደግሞ digitally ስለሚሆን የተለያዩ token ኦች፣ coin ኦችን በመጠቀም እንገበያያለን። Airdrop ም ይህንን ነው የሚያደርጉት። List ከመደረጋቸው በፊት free በነፃ coin ኦች ለተጠቃሚዎቻቸው ለ community ው ይሰጣሉ ማለት ነው። ስለዚህ ያንን coin፣ ያንን token በመጠቀም list ሲደረግ እናንተም ተጠቅማችሁ ወደ ብር፣ ወደምትፈልጉት ነገር መለዋወጥ መቀያየር ትችላላችሁ ማለት ነው። So ወደ cryptocurrency industry መግባት ለሚፈልግ ሰው ይሄ ጥሩ አማራጭ ነው። ምክንያቱም ምንም አይነት ኢንቨስትመንት አይጠይቅም። ለምንድን ካላችሁ ደግሞ የተለያዩ task ኦችን complete እያደረጋችሁ እናንተ ነፃ coin ኦችን እየሰበሰብን ወደ ኢንዱስትሪ ከራሳችን ምንም አይነት ብር ሳናወጣ task ኦችን ብቻ complete እያደረግን መቀላቀል እንችላለን ማለት ነው። So airdrop ኦች free coin ን ይሰጣሉ ብለናል። ይህንን free coin በመስጠታቸው ምን ያገኛሉ፣ ምን ይጠቀማሉ የሚለውን አብረን እናያለን። የመጀመሪያው ግንዛቤን ማሳደግ ነው። Airdrop ኦችን crypto community ላይ እንደ አንድ የ marketing strategy እንጠቀማቸዋለን። እንዴት ካልን መግቢያችን ላይ ያነሳሁላችሁ ሀሳብ አለ። ሰውየው መጥቶ product ኡን ሲያስተዋውቅ በነፃ ሲሰጥ community ላይ awareness ለመፍጠር እየፈለገ ነው። የእሱ product፣ የእሱ ፕሮጀክት አዲስ ለ community ስለሆነ። Airdrop ላይም ስንሄድ እንደዛው ነው። አዲስ ፕሮጀክት ይዘው ሲመጡ የ crypto community ላይ በነፃ በመስጠት የራሳቸውን ፕሮጀክት ያስተዋውቃሉ ማለት ነው። ሁለተኛው የተጠቃሚን adoption ማሳደግ ነው። ነፃ token ኦችን በማሰራጨት አዳዲስ user ኦች እንዲቀላቀሉ በማድረግ ከፕሮጀክቱ ጋር ያላቸውን relationship ማጠናከር ነው። ሶስተኛው የግብይት ስልትን ማካሄድ ነው። ምን አይነት የግብይት ስልት ቢጠቀሙ አሪፍ ነው የሚለውን ለመለየት እና የ airdrop ፕሮጀክቶችን እንደ አንድ feedback መሰብሰቢያ እና የህዝቡን ፍላጎት ማወቂያ መንገድ አድርገው ይጠቀሙበታል። አሁን የምናየው type of airdrops ነው። አራት አይነት የ airdrops አይነቶች አሉ። So የመጀመሪያው የሚሆነው sign up airdrops ነው። የመጀመሪያው requirement የሚሆነው registration ማድረግ ብቻ ነው። Registration አድርጋችሁ በኢሜይላችሁ ተጠቅማችሁ የነሱ social media በመግባታችሁ ብቻ free coin ኦች ይሰጣችኋል ማለት ነው። ሁለተኛው task based airdrops ናቸው። ይሄኛው ደግሞ ከመጀመሪያው የሚለየው task ኦችን complete ማድረግ ይኖርባቸዋል። ለምሳሌ የእነሱን social media share ማድረግ ሊሆን ይችላል። የሆነ ነገር ሰጥቷችሁ feedback መስጠት ሊሆን ይችላል። Just ግን task በመስራታችሁ የሚሰጣችሁ coin ኦች ይኖራሉ ማለት ነው። ሶስተኛው hold airdrops ነው። So እንደ ስሙ እንደምንረዳው የተለያዩ cryptocurrency token ኦችን በመያዝ ለረጅም ጊዜ ይዛችሁ በመቆየት ተጨማሪ እንደ reward ሌላ token ኦች ይሰጣችኋል ማለት ነው። አራተኛው ደግሞ የሚሆነው loyalty airdrops ነው። So loyalty airdrops ስንል እንዴት ነው? ለዛ platform or service loyal ከሆንን የሚሰጠን reward አለ ማለት ነው። ስለዚህ active መሆን ይጠበቅብናል። Airdrop እንዴት እንደሚገኝ፣ እንዴት እንደሚሰራ ካወራን አሁን ደግሞ airdrop ኦች በሚመጡበት ጊዜ free coin ኦችን ይሰጡናል። Free coin ኦችን እናገኛለን። በዚህ ሰዓት ግን ብዙ አይነት ደግሞ የ scam በዛው ተያይዘው ብዙ አይነት የ scam airdrop ኦች ይመጣሉ። እንዴት እነዛን avoid ማድረግ እንዳለብን፣ legit የሆኑትን እንዴት መለየት እንችላለን የሚለውን እንመልከት። የመጀመሪያው trusted የሆኑ website ኦች እና community ዎችን በመጠቀም list የሚደረጉትን መለየት ትችላላችሁ። ለዚህም የሚጠቅማችሁ ደግሞ የመጀመሪያው CoinMarketCap።
እና airdrop alert ን በመጠቀም list የሚደረጉትን check ማድረግ ትችላላችሁ። ሌላኛው ደግሞ research መስራት ነው። ቀድማችሁ participate ከማድረጋችሁ በፊት ስለዛ ፕሮጀክት research ብትሰሩ አሪፍ ነው። ሌላኛው personal information ኣችሁን አትስጡ። Personal information ኣችሁን አትስጡ ስንል ደግሞ more detail የሆኑትን personal information ኣችሁን መስጠት የለባችሁም። ለምሳሌ PIN ብትጠየቁ፣ የ wallet ኣችሁን PIN ብትጠየቁ፣ የተለያዩ ነገሮች personal ሆነው ግን በጣም detail የሆኑ ነገሮችን ብትጠየቁ መስጠት የለባችሁ። እንግዲህ airdrop ምን እንደሆነ አየን፣ የ airdrop type ኦችን አየን፣ airdrop legit የሆነውና ያልሆነውን እንዴት ነው የምንለየው የሚለውን አየን። አሁን ደግሞ እንዴት ነው የ airdrop መጠናችንን maximize የምናደርገው የሚለውን አንዳንድ tip ኦች እነግራችኋለሁ። የመጀመሪያው ብዙ airdrop ላይ መሳተፍ አለባችሁ ነው። ለምንድነው እንደዛ መሳተፍ ያለባችሁ? ብዙ አይነት airdrop ኦች ከመጡ በኋላ አንደኛው fake ሊሆን ይችላል፣ አንደኛው real ሊሆን ይችላል። ስለዚህ አንዱ ላይ ብቻ stuck ካረግን fake ኡን real ኡን አናውቅም። Airdrop በአብዛኛው እንደሚታወቀው list ይደረግ አይደረግ አናውቅም፣ ጊዜም ይወስዳል። ስለዚህ ብዙ airdrop በተሳተፍን ቁጥር የምናገኘው ገንዘብ ይጨምርልናል ማለት ነው። ሌላኛው ደግሞ complete task ነው። ስለዚህ airdrop ላይ server ኡ ላይ or ደግሞ platform ኡ ላይ የሚሰጡን ብዙ አይነቶች task ኦች አሉ። ስለዚህ ያንን task እያንዳንዱን በቻልነው መጠን መስራት ይኖርብናል ማለት ነው። ስለዚህ task ኦችን በቻልን መጠን እያበዛን በሄድን ቁጥር የምናገኘው reward ብዙ ይጨምራል። ስለዚህ task በደንብ ስሩ። ሌላኛው ደግሞ wallet ነው። Wallet ኣችሁን ትክክለኛና list ከተደረገ በኋላ ደግሞ የምትጠቀሙበት withdraw የምታደርጉበትን wallet መርጣችሁ ማዘጋጀትና ከእሱ ጋር connect ማድረግ ይኖርባችኋል ማለት ነው። የመጨረሻው የሚሆነው be patient። So airdrop ኦች እንደሚታወቀው ብዙ ጊዜ ሊፈጁ ይችላሉ። List ከመደረጋቸው በፊት ብዙ ጊዜ ሊወስዱ ይችላሉ። ቶሎ list ሊደረጉ ይችላሉ። ስለዚህ patient ሆናችሁ መጠበቅ ይኖርባችኋል list እስከሚደረጉ ድረስ ማለት ነው። እስከዛው ግን task ኦችን በመስራት reward ኦችን መሰብሰብ ትችላላችሁ። ዛሬ ቪዲዮ ይህን ይመስል ነበር። እንደዚህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄና አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። ቴሌግራም ቻናላችንን ናቲ ተፈሪ ብላችሁ ተቀላቀሉ። Thank you.